ኮሎኔል ተመስገን እባላለሁ። የ29ኛ ጣና ክፍለ ጦር ምክትል አዛዥ ነኝ። እንግዲህ ማለት ጁንታው ወረራ ከፈጸመ ጊዜ ጀምሮ እስካሁን በጣም ብዙ ግዳጆችን ፈጽመናል። በተለይ ደግሞ በዚህ ዓመት ማለት ነው ከማንኛውም የጸጥታ ኃይል ጋር በመቀናጀት ጁንታውን ከዞብል ከራማ እስከ ከዞብል እስከ ራማ፣ ከዚያ ደግሞ ሙሉ ከነዲ እስከ ቆቦ፣ ከአቦይ ጋሪያ እስከ ቆቦ፣ ከቆቦ ደግሞ ዋጃን በተለይ ማለት ነው ለ5 ቀን ያህል በመከላከል በማዳከም በመጨረሻ በአምስተኛው ቀን ሙሉ በሙሉ ዋጃን በስተቀኝ በኩል በመቁረጥ ከፊት ለፊት ያለው ኃይላችን ጠቅልሎ ሙሉ በሙሉ ጠላትን እንዲደመስስ አድርገናል። በዚህም ወደ 30 40 የሚሆን መሳሪያ ማርከናል። ምርኮኛም ብዙ ምርኮኛ አለ። ስለዚህ ምንድነው የጸጥታ ኃይላችን ጥምር ጦሩ ታሪክ እየሰራ ነው። ነገም የበለጠ ማለት ነው ጁንታው እስከ መጨረሻ ድረስ እስከሚቀበር ድረስ ከገባበት ገብተን አገራችን ነፃ እናደርጋለን። እኛ ለአማራ ብቻ ሳይሆን ለኢትዮጵያ ነው የምንታገለው። እነሱ ደግሞ የሚታገሉት ለአንድ ክልል ነው። እነዚህ ለአንድ ክልል የሚታገሉ የ70 ዓመት ሽማግሌዎች ሙሉ በሙሉ ደምስሰን ኢትዮጵያን ነፃ እናወጣለን። አማራም ይቀጥላል፣ እየቀጠለ የኖረ ነው።
በአሁኑ ሰዓት የት ነው የምትገኙት?
እሺ፣ በአሁኑ ሰዓት የምንገኘው እኛ የዋጃ ከተማን ቆርጠን የጥሙጋን የጥምር ጦሩ መከላከያ ሰራዊት እየተቆጣጠረ ሁለቱን ታንክ ሊያመልጥ ሲል እንዲቃጠል በማድረግ ከዋጃና ከጥሙጋ መሀል ላይ ነው የምንገኘው። አሁን እንደገና ለሌላ ግዳጅ እየተዘጋጀን ነው። ነገ አላማጣን እንይዛለን። ከዚያ እየቀጠልን እንሄዳለን ማለት ነው። ስለዚህ አሁን አላማጣ ነፃ ነው፣ ግን እኛ መቋቋም ስላለብን መደራጀት ስላለብን ተደራጅተን እንቀጥላለን።
የጣና ብርጌድ በአሁኑ ሰዓት ጥሙጋ ያለውን ሁለቱን ታንክ አንዱ ተቃጥሏል፣ አንዱ ተማርኳል። ይሄ ኃይል ሙሉ ለሙሉ ከነ አባላቶቹ እንደተደመሰሰ ሰምተናል። እንዴት በየት በኩል ነው ገብታችሁ ይህን ያክል ስራ የሰራችሁት?
እሺ፣ ወደ ቆቦ ስንሄድ በስተግራ በኩል፣ ወደ አላማጣ ስንመጣ ደግሞ በቀኝ በኩል ዋናውን ኃይላችን ከፊት ለፊት በማስቀመጥ አነስተኛ ኃይል ይዘን በስተቀኝ በኩል ገብተን ስንቆርጠው የመካናይዝዳችን ጭኖ ሊሄድ ሲል እኛም ስንደርስበት አንዱን ራሱ አቃጥሎት ሄዷል፣ አንዱን ደግሞ የጥምር ጦሩ መካናይዝድ አቃጥሎታል ማለት ነው።
ጠላታችንን በአሁኑ ሰዓት አንገቱን አስደፍተነዋል። አማራ ነጻ እስካልሆነ ድረስ የጣና ብርጌድ ምን ትላለች?
የጣና ብርጌድ መቼም ወደ ኋላ አንልም። ጠላታችን ሙሉ በሙሉ እስከሚደመሰስ ድረስ ሕይወታችን አሳልፈን እንሰጣለን፣ ለሀገራችን ኩራት እንሆናለን ትላለች።
እናመሰግናለን። ጣና ጋር መቀሌ እስከምንገባ ሁሉም ጥምር ጦሩ ወደፊት ይሄዳል። ወደፊት ወደ መቀሌ መቀሌ።
ድንበር ወሰን የሚጠብቅ ሳይታሰብ ድንገት ደርሶ እንደ ምትሃት የሚያስጨንቅ ዘመን አመጣሽ ነው። T-72 ይሰኛል። የተፈጥሮ መሰናክል ተራራ ሸጣ ከወገን ፊት ተሰልፎ ምሽግ ረግጦ የሚገኝ ነው።
ሲመቱትም ያው ነው።
የማስደፍሩ ጀግና ልጅ ወልደሻል።
130 ባሩድ ሞረት ተተኩሶ ጠላት መሀል የሚያጓራ፣ ድምፁ ራሱ ነጎድጓድ ነው በስም ብቻ የሚያስፈራ፣ ድብልቅልቁን የሚያወጣ የሚያስቀምጥ።
አሁን ለምንድን ነው ፈሪ ማቆምቆሙ? አሁን ለምንድን ነው ዛት
155።
ተተላይበት አደረሰ።
ዘመናዊ ረጅም ርቀት የሚመታ፣ የጦር ሜዳው አውደ ንጉሥ፣ የመሳሪያ መሪ ጌታ።
የኢትዮጵያ ጀግና ግባ በለው፣ ግባ በለው፣ ይገፋል በግዱ ያገሩ ገራጅ ጠፋ መንገዱ። በለው በለኝና ዘልቄ በለው